ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደተለመደው ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም ስለ ግብርና ብቻ ስለሚነገር ማለት ነው። ስለሆነም ዛሬ ይዤላችሁ የመጣሁት በየዓመቱ የሚደረገውን የአረንጓዴ አሻራ መርሃ ግብሮች አሉ። ይህም ደግሞ ምንድነው? ክረምቱ በሚገባበት ወቅት የሚተከሉ በተለያዩ አካባቢ ወይም ደግሞ በተለያዩ የሀገራችን አካባቢዎች የችግኝ ተከላ መርሃ ግብር ይካሄዳል እና ዛሬ ይዤላችሁ የመጣሁት በከተማችን በወልዲያ የተደረገውን የአረንጓዴ አሻራ የማስጀመሪያ መርሃ ግብርን በተመለከተ ነው። መረጃውን ያገኘሁት ከሰሜን ወሎ ኮሚኒኬሽን የፌስቡክ page ላይ ነው። በሰሜን ወሎ ዞን የአረንጓዴ አሻራ መርሃ ግብር በወልዲያ ከተማ በአደንጉር ቀበሌ እየተካሄደ ነው ይላል መረጃው። በመርሃ ግብሩ የዞንና የከተማ አስተዳደር የስራ አመራሮችን ጨምሮ የተለያዩ የህብረተሰብ ክፍሎች እየተሳተፉ ይገኛሉ ይላል መረጃው። በዞን ደረጃ ከ85 ሚሊዮን በላይ ችግኝ ለመትከል እቅድ የተያዘ መሆኑን የዞኑ ዋና አስተዳዳሪ ዲያቆን ተስፋው ባታብል ተናግረዋል ይላል መረጃው። የተተከሉትንም ችግኞች መንከባከብና መጠበቅ የሁላችንም ድርሻ ነው ብለዋል። የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ በዘንድሮ የክረምት ወራት ከሚተከለው 85 ሚሊዮን በላይ ችግኝ ውስጥ በአንድ ጀንበር ከ21 ሚሊዮን በላይ ችግኝ እንደሚተከልና 60 ሺህ የሚሆን ደግሞ የአትክልትና ፍራፍሬ መሆኑን ገልጸው የሚተከሉ ችግኞችን ከእንስሳት ንክኪ ነፃ እንዲሆኑ መንከባከብ የሚያስችል አሰራር መፈጠሩንም ተናግረዋል። የወልዲያ ከተማ አስተዳደር ከንቲባ ዶክተር ዳዊት መለስ የወልዲያ ከተማ ተራሮች ከጎርፍ ስጋት ባለፈ ችግኝ በመትከል ለስራ ዕድል ፈጠራ፣ ለመዝናኛነትና ለአካባቢው የአየር ንብረት መጠበቅ አስተዋጽኦ እንዲኖራቸው እንሰራለን ብለዋል ዶክተር ዳዊት። የችግኝ ተከላ መርሃ ግብሩም እንደ ዞን የተጀመረበት ሁኔታና ተጠናክሮም እንደሚቀጥል መረጃው ይገልጻል። የአረንጓዴ አሻራ እንግዲህ ያው ሁሉም ዜጋ የትኛውም እምነት የትኛውም ፖለቲካ ተከታይ ሊሆን ይችላል። ከዚህ ከችግኝ ተከላ ጋር ተያይዞ ያሉ እንቅስቃሴዎች ሁሉም ዜጋ እንደ ሀገር እንደ ዜጋ ሊሳተፍ ይገባል ይላል አወል ሲሪንቃ YouTube channel። ምክንያቱም የአገራችን የግብርና ዘርፍ የተሻለ እንዲሆን በየአካባቢያችን የሚገኙ የደን ልማቶች ላይ ሁሉም ዜጋ ቢሰማራ የአካባቢያችን የሀገራችን የአየር ሁኔታ በተለያየ ጊዜ የመጣ ያለውን የአየር ንብረት ለውጥን ከማስተካከል አኳያ የተሻለ ነገር መፍጠር ይቻላል። ከዛም ባሻገር ደግሞ በዚህ በችግኝ ተከላው ላይ በተለይ ደግሞ የአትክልትና ፍራፍሬ ላይ ትኩረት ተደርጎ መሰራቱ በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው እና ይህንንም አጠናክሮ መቀጠሉ በፍራፍሬ ዘርፍም የተሻለ ምርታ መፍጠር እንደሚቻል ነው ካለው ተሞክሮ ማየት የተቻለው። ሌላኛው መረጃ ደግሞ እንደዚሁ ያው ከሰሜን ወሎ ኮሚኒኬሽን አሁንም ከዛ ፌስቡክ page ላይ ነው ያገኘሁት። በአትክልትና ፍራፍሬ ልማት በመሰማራታቸው ተጠቃሚ እንዳደረጋቸው አርሶ አደሮች ተናገሩ ይላል መረጃው። በራያ ቆቦ ወረዳ በአትክልትና ፍራፍሬ ልማት በመሰማራታቸው ተጠቃሚ እንዳደረጋቸው በራያ ቆቦ ወረዳ የ08 አራዶም ቀበሌ አርሶ አደሮች ተናገሩ ይላል መረጃው። በአትክልትና ፍራፍሬ ልማት ከተሰማሩ አርሶ አደሮች መካከል ወጣት ሲሳይ ንጉስ እንደተናገረው ከቅርብ ጊዜ ጀምሮ በዘመናዊ መንገድ የአትክልትና ፍራፍሬ ልማትን ማልማት መጀመራቸውንም ተናግረዋል። ወጣት ሲሳይ ንጉስ ከዚህ በፊት ያመርቱት ከነበረው የሰብል ልማት ጎን ለጎን አትክልትና ፍራፍሬን በማልማት ለገበያ የሚሆን የማንጎ ምርት እያቀረቡ መሆኑንና በዚህም በሚያገኙት ገቢ በኑሯቸው ላይ ለውጥ ማምጣቱንም ገልጸዋል። ሌላው አርሶ አደር ጎሹ ኩቢ ከሚያመርቱት የሰብል ልማት ጎን ለጎን ያላቸውን አነስተኛ ማሳ በአቮካዶና በሌሎች የአትክልትና ፍራፍሬ ልማት በመሰማራታቸው በኑሯቸው ላይ ለውጥ ማምጣት መቻላቸውንም ተናግረዋል።
ከዚህ በፊት ይጠቀሙበት የነበረው የሰብል ልማት ከእጅ ወደ አፍ ያላለፈ በመሆኑ ፊታቸውን ወደ አትክልትና ፍራፍሬ ልማት በማዞር ለሌሎች አርሶ አደሮች አርአያ መሆናቸውን አስረድተዋል ይላል መረጃው። አቶ ጎሹ አክሎም ባላቸው አነስተኛ የአትክልትና ፍራፍሬ ማሳ የሚያመርቱትን ቶሚ የአቮካዶ ዝርያ ለአገር ውስጥ ገበያ እያቀረቡ እንደሚገኙና ምርቱ የተሻለ ገቢ እንዳስገኘላቸው ተናግረዋል። በዘንድሮ የክረምት ወራት ያላቸውን ማሳ በአቮካዶ ችግኝ ለመትከል መዘጋጀታቸውንም ተናግረዋል። የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ አርሶ አደሩ ከሰብል ልማት ጎን ለጎን በአትክልትና ፍራፍሬ ልማት ተሰማርቶ ውጤታማ እንዲሆን ለማስቻል በተሰራው ስራ ውጤት ማምጣቱንም ገልጸዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ከ60 ሺህ በላይ የአትክልትና ፍራፍሬ ችግኝ ለተከላ መዘጋጀቱን አስረድተው አርሶ አደሩ በአትክልትና ፍራፍሬ ልማት ተሳትፎ እያደገ በመምጣቱ ከባህላዊ አሰራር ዘዴ ወጥተው ዘመናዊ አሰራር እንዲከተሉ ለማስቻል የተጠናከረ የባለሙያ ክትትልና ድጋፍ እየተደረገ እንደሚገኝም ገልጸዋል። በዞኑ የሚገኙ የወረዳና የከተማ አስተዳዳሮች፣ የብልጽግና ፓርቲና የግብርና ጽሕፈት ቤት አመራሮች በራያ ቆቦ 08 አራዶም ቀበሌ በመገኘት ችግኝ ጣቢያና በግለሰብ የክላስተር አትክልትና ፍራፍሬ ተግባር ጎብኝተዋል ይላል መረጃው። እንግዲህ ይህም አንዱ በራያ ቆቦ ወረዳ ከሚሰሩት በርካታ ስራዎች አንዱ ነው። ይሄ ወረዳ የተለያየ የመስኖ በሰፊው እየለማ ያለበት ወረዳ ነው። በተለይ አራዶም ቀበሌ በተለያዩ የአትክልትና ፍራፍሬ ልማት ላይ ከፍተኛ የሆነ ልምድ ያለው ቀበሌ ነው እና አርሶ አደሮቹም በከፍተኛ ሁኔታ እያለሙ እየተጠቀሙ እንዳለ መታዘብ ተችሏል። ስለሆነም እንደነዚህ አይነት አማራጮችን ላይ ትኩረት አድርጎ በመስራት እንደ አገር የሚቀርበውን የምግብ ውጤቶችን ወይም ደግሞ እንደዚህ የፍራፍሬ ምርት ከፍ እንዲል በማድረግ የራሱን የሆነ ጥሩ ነገር መፍጠር እንደሚቻል ነው ማየት የተቻለው። እንግዲህ ዛሬ ይዤላችሁ የመጣሁት በሰሜን ወሎ ዞን ከተደረጉ እንቅስቃሴዎች ውስጥ የተወሰኑትን ነው። እንደዚህ እንደዚህ እያልኩ የአካባቢያችንንም ከማስተዋወቅ አኳያ አወል ሲሪንቃ YouTube channel እንደዚህ አይነት ነገሮች ላይም ትኩረት ያደርጋል እና አወል ሲሪንቃ YouTube channel እንደነገርኳችሁ የሚያተኩረው ስለ ግብርና የሚነገሩ፣ ስለ ግብርና የተሰሩ ስራዎችን የማስተዋወቅ ስራ ላይ ብቻ ነው ትኩረት የሚያደርገው። ስለ ፖለቲካ ያለውን ነገር ለፖለቲከኞቹ በመተው ይሄ የግብርና ቻናል ነው እና የሚያስተናግደውም ስለ ግብርና ብቻ ነው እና ከዚህ አውድ ሁሉም ተመልካች ቢያየው የተሻለ ይሆናል አወል ሲሪንቃ YouTube channel። ምክንያቱም ቻናሉ ሲፈጠር ግብርናን የማስተዋወቅን base አድርጎ ነው እና ከዛ angle እንዲታይ ይላል። እንደተለመደው አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።